ደስ ይበለን በሰንበተ ክርስቲያን።
የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት ስርጭት እየተዘጋጀ የሚቀርብላችሁ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። ሳምንታዊው ሰንበተ ክርስቲያን መርሃ ግብራችን እንዲህ እንዳማረበት እየተካሄደ ይቆያል። ይህ መርሃ ግብራችን ዘውትር እሁድ ከ7 ሰዓት ተኩል እስከ 10 ሰዓት የሚቀርብ ሲሆን በድጋሚ ደግሞ ማክሰኞ እና አርብ በድጋሚ የሚቀርብ መርሃ ግብራችን ነው። እንግዲህ ይህን መርሃ ግብር ቀድሞም ያለፈውን መርሃ ግብር ወደፊትም የሚመጣውንም ለመከታተል በኢትዮጵያ ቤተክርስቲያን ቴሌቪዥን official ገጽ የተከፈተውን የዩቲዩብ ድረገጻችንን subscribe እያደረጋችሁ እንድትቀላቀሉና ሀሳባችሁን በሱ ላይ እንድታቀርቡልን በእግዚአብሔር ስም እንጠይቃለን። እንግዲህ ቀደም ብሎ ካለፈው መርሃ ግብር ብዙ ቁም ነገሮች እንደተማርን፣ ከአባቶቻችን ብዙ የአገልግሎት ፍሬ እንዳየን እንደተማርን እና እኛም የነሱን አሰረ ፍኖት ተከትለን 30፣ 60፣ 100 ያማረ ፍሬ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበርክተን እነሱ የሚያገኙትን በረከት እንድናገኝ አምላካችን እግዚአብሔር ይፍቀድልን። እንግዲህ ከዚህ በኋላ የምንሄደው እዚህ አጠገቤ የምትመለከቷቸው እንግዶቻችን እንግዲህ እህታችን የትምወርቅ ሙላቱና ወንድማችን ቴዎድሮስ ታፈሰ በመሳሪያ እያገዘን አብሮን የሚቆዩ ወንድሞቻችን እህትና ወንድሞቻችን ናቸው። እስቲ በድጋሚ በመስቀል ላይ ቆይታ እናድርግና እንደው መስቀል በኢትዮጵያ ባህል ውስጥ በኢትዮጵያ ቤተክርስቲያን ውስጥ ሲከበር በጣም ረጅም ጊዜ ነው፣ ብዙ ሺህ ዓመት አሳልፏል። እንደው የኢትዮጵያ ቤተክርስቲያን በመስቀሉ ዙሪያ በምታከብረው ክብረ በዓል ላይ ከሰላሙ አንጻር ምን ያበረከተች ይመስላችኋል? እንደ ቤተክርስቲያን ልጅ እስኪ እናቴ ከአንቺ ልጀምር።
ጥሩ ነው። እኔ ዘንድሮ በእውነት ከአምና ከነበሩት ሁኔታዎች እንደውም የመስቀልን በዓል ዘንድሮ በጣም በተረጋጋ ሁኔታ በጥሩ ሁኔታ አልፏል። ስጋት ቢኖረንም ግን እግዚአብሔር አግዞን አለምንም ኮሽታ ሁሉ ነገር እንደተላለፈ በደንብ አይቻለሁኝና ጥሩ ሆኖ ነው ያለፈው። ሲያግዙ ሲራዱ የነበሩትን ሰዎች እውነት ለመናገር ማመስገንም ራሱ ይገባል። በዚህ አጋጣሚ ማመስገን ይገባል። በደንብ እንደራሳቸው ሆነው የማይመለከታቸው ስለ መስቀሉ ሁሉ ግን ኃላፊነታቸውን የተወጡ አካላቶችን አይነበረ እና ቦታው ላይ ባልገኝም በሚኖረው እንቅስቃሴ አይነበር የሚተላለፈውን ፕሮግራም በወቅቱ ባለመኖሬ በጣም ብቆጭም ግን ፕሮግራሙ ጥሩ እያለፈ እንደነበረ በደንብ እከታተል ነበርና ደስ ብሎኛል። እነኛ አካሎችንም በዚህ አጋጣሚ እግዚአብሔር እውነቱን ብድሩን ይክፈላቸው። ጥሩ በዓል እንዲያልፍ አድርገው አግዘውናል ከእግዚአብሔር ጋር። አምና ከነበረኝ ስጋት ዘንድሮ ትንሽ የተሻለ ነገር እፎይታ የነበረው የተረጋጋ የመስቀል ደመራ በዓል እንዳለፈ ተረድቻለሁ።
እናመሰግናለን። ወንድማችንስ እንደው እስኪ በነበርክበት ቦታም እንዲሁም ደግሞ በሚዲያ ካየው ከሰማው አንጻር እንዲሁም ከወደፊቶቹም ያለፉትንም ባህላትን ስንመለከት አጠቃላይ የኢትዮጵያ ቤተክርስቲያን ከሰላሙ አንጻር ያደረገችው አስተዋጽኦ ምን ይመስላል? እስኪ።
እኔ ሁሌ እንደዚህ የቤተክርስቲያን የአበይት በዓላቶች ሲከበሩ አንዳንድ ስጋቶች ይኖሩናል ከጸጥታ አንጻር። ግን ህዝበ ክርስቲያኑ ሁሉን ታግሶ ሁሉን ችሎ አሳልፎ በዓሉ በደመቀ ሁኔታና ጸጥታው ተከብሮ ምንም አይነት ኮሽታ ሳይሰማ የራሱን በየግሉ የየራሱን አስተዋጽኦ እያደረገ በዓላቶቹ በሰላም እንዲያልፉ ስለሚያደርግ በእውነት ለቤተክርስቲያናችን ተከታዮች፣ ለእምነቱ ተከታዮች በሙሉ፣ ለምእመናኑ ከፍተኛ ምስጋናና አክብሮት አለኝ። ምክንያቱም ሁሉም በራሱ የሚያደርገው አስተዋጽኦ ስላለ ማለት ነው። ከዛ በተጨማሪ ደግሞ እንደ ጸጥታ አካላትም በዓሉ እንዳይረበሽ፣ ምክንያቱም አንድ ህዝባዊ በዓል ሲከበር ሊረብሹ የሚመጡ፣ ብዙ ነገር ሊያደርጉ የሚመጡ ሰዎች ሊኖሩ ስለሚችሉ እነዚህን control ለማድረግ እና በዓሉ በጣም ደስ ባለ ሁኔታ እንዲያልፍ አስተዋጽኦ የሚያደርጉ የጸጥታ አካላትን በጣም በዚሁ እኔም አመሰግናለሁ። በዓሉ ደግሞ በጣም በጸጥታና ደስ በሚል ሁኔታ ስላለፈ የነበሩን ብዙ ስጋቶች ነበሩ። መስቀል አደባባይ ባንኖርም ያው ህዝብ ሲሰበሰብ የሆነ ነገር ሊፈጠር ይችላል እያለን ባለንበት ቦታ እንሰጋለን እና ያ ሁላ ነገር ሳይፈጠር በዓሉ በሰላም በማለፉ የጸጥታ አካላት ከፍተኛ ርብርብ አድርገው ከምዕመኑ ጋር ተባብረው በዓሉ በጥሩ ሁኔታ እንዲያልፍ ስላደረጉ በጣም ደስ ብሎኛል። በዚሁ ይቀጥሉ ነው የምለው እኔ።
እናመሰግናለን ወንድማችን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እንግዶች።
ቻችንን እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ ከእንግዶቻችን እንደደመጥ ነው እንደሰማ ነው ያው ሁሉ በጣም ሰፊ ቁጥር ያለው ሕዝብ በመስቀል አደባባይ ተገኝቶ በዓሉን ያለምንም ኮሽታ ያለምንም የጸጥታ መደፍረስ በአማረ መልኩ አክብሮ ወደ ቤቱ ገብተዋል። ይህም ከእግዚአብሔር ቀጥሎ እንግዲህ ሁሉም ሰው ሁሉም ባለድርሻ አካላት ከጠቅላይ ቤተ ክህነት ጀምሮ ሁሉም የራሱ ድርሻ ነበረበትና ይህንን ድርሻ ለመወጣት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ከአስቀድሞ ከወር በፊት ከሚመለከታቸው የመንግስት ተቋማት ጋር ከራሷ በመዋቅሯ ስር ካሉ ከልጆቿ ከሚመለከታቸው ልጆቿ ጋር እስከታች እስከ ሰንበት ትምህርት ቤት ድረስ ወርዳ የሚመለከተውን ትዕዛዝ በመስጠት የሚሰራውን ስራ በሙሉ በትኩረት በመከታተል እንዳያችሁት ያማረ መርሃ ግብር እንዲያልፍ አድርጋለች። በዚህም ላይ ደግሞ የሀገሪቷ በየደረጃ ያለው የጸጥታ መዋቅርም እንዳያችሁት ዝናቡን ተቋቁሞ ሁሉን ነገር በስነ ስርዓት እንዲካሄድ ስላደረገልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም በዚሁ አጋጣሚ እናመሰግናለን። እንዲሁም ብፁዕ አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ሰሞኑን ባሳለፍነው ሳምንት የምስጋና መልእክታቸውን እንዲሁ በኢትዮጵያ ቤተክርስቲያን ቴሌቪዥን አስተላልፈዋል። እንደምሰማችሁት እንዳደመጣችሁት በየድርሻ ያለውንም ከሰንበት ትምህርት ቤት አንስተው እስከ መጨረሻው አናት ድረስ ላሉት የመንግስትም አካላት የኢትዮጵያ ቤተክርስቲያንም ዋና ዋና ተቋማትንም ጭምር በማመስገን መልእክታቸውን አስተላልፈዋል። ይህን መልእክት ምናልባት ያልተከታተላችሁ ኦርቶዶክሳውያን ካላችሁ በኢትዮጵያ ቤተክርስቲያን የዩቲዩብ ገጽ ላይ እንደምታገኙት መጠቆም እንፈልጋለን። እንዲሁም ከዚህ በኋላም የሚመጡትን ታላላቅ የኢትዮጵያ ቤተክርስቲያን በዓላትንም እንዲሁ በፍቅር በሰላም በአንድነት በጸሎትም ታግዘን እንድናከብረው አምላካችን እግዚአብሔር ይርዳን። ከዚህ በመቀጠል የተከበራችሁ ተመልካቾቻችን ወደ የኔ ጥያቄ ወደ ተባለ መርሃ ግብራችን ነው የምንሄደው። የእኔ ጥያቄ መርሃ ግብራችን እንግዲህ ሁላችንም በሕይወታችን ውስጥ የተለያዩ ጥያቄዎች ይገጥሙናል። መንፈሳዊም ጥያቄም ዓለማዊም ጥያቄም ይገጥሙናል። እነዚህን ጥያቄዎቻችንን በውስጣችን አስቀምጠን ወደ ሌላ ነገር ተቀይሮ ራሳችንን ከሚጎዳን ይልቅ አካባቢያችን ወዳለው ደብርም ይሁን በንስሐ አባትም በኩል ጥያቄያችንን አቅርበን ይፈታልናል። በኢትዮጵያ ቤተ ክርስቲያን ውስጥ መልስ የሌለው ጥያቄ የለም። ስለዚህ ሁላችሁም ጥያቄ አለን ብላችሁ የምታስቡት መንፈሳዊም ይሁን ዓለማዊ ጥያቄ አለን ብላችሁ የምታስቡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት ስርጭት እዚህ ቅድስተ ማርያም አጠገብ የሚገኘው ሚዲያ ድረስ መጥታችሁ በግንባርም ማቅረብ ትችላላችሁ። እንዲሁም ደግሞ በዩቲዩብ ገጻችን ላይ ገብታችሁ በመጻፍም ጥያቄያችሁን ማቅረብ ትችላላችሁ። የዛሬ ጥያቄ አቅራቢያችን እህታችን አንዲት ሴት በሕፃንነቷ በአስገድዶ መደፈር ብትደፈርና ከዛ በኋላ ካደገች በኋላ በተክሊል ስነ ስርዓት ጋብቻ መፈጸም ትችላለች ወይ የሚል ጥያቄ አቅርባላለች እና ይህንንም ጥያቄ የሚመልሱልን ተባባሪ አዘጋጅ መምህራችን ቀሲስ ቴዎድሮስ እሸቱ ይሆናሉ። ይህንንም ዝግጅት ተከታትለን እንመለስ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ ኦርቶዶክሳውያን አድማጭ ተመልካቾቻችን እንደምንሰነበታችሁ። እንኳን ለዘመነ ሉቃስ እንዲሁም ደግሞ ለብርሃነ መስቀሉ በሰላም በጤና በሕይወት አደረሳችሁ። አምላካችን እግዚአብሔር እንግዲህ በዛሬው ዕለት በሚኖረን አንድ ጥያቄ ያለ መርሃ ግብራችን አስካለ ማርያም የተባለች እህታችን የጠየቀችውን ጥያቄ ነው የምናየው። ጥያቄው አንዲት ሴት ልጅ ለአቅመ ሔዋን ሳትደርስ ብትደፈር በስርዓተ ተክሊል ማግባት ትችላለች ወይ የሚል ጥያቄ ነው የተጠየቅነው። እንግዲህ ቀጥታ ጥያቄውን ከማየታችን በፊት እንደ ሁልጊዜውም ቢሆን የቤተክርስቲያናችን ትምህርት ምን እንደሚል እንመለከታለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት ከሰባቱ ሚስጥራት ቤተክርስቲያን አንዱ ሚስጥረ ተክሊል ይባላል። ይህም ደግሞ ሁለት ተጋቢ ልጆቻችን በፈቃደ እግዚአብሔር በምክረ ካህን ተወስነው ተምረው ቀኖናቸውን ፈጽመው ወደ ጋብቻው የሚቀርቡበት ነው። ጋብቻው ሲፈጸም በሁለት መልኩ ነው የሚፈጸመው። አንደኛው በድንግልና ጸንተው ድንግልናቸውን ጠብቀው ለቆዩት እህቶቻችንም ወንድሞቻችንም ስርዓተ ተክሊል ይፈጸማል። በሁለተኛው ደግሞ ድንግልናቸውን ላልፈጸሙት ደግሞ እንደዚሁ ስርዓተ ተክሊል ባይሆንም ግን መጽሐፉ በሚያዘው ስርዓተ ተክሊል መጽሐፍ በሚያዘው የማስባን ጸሎት ተደርጎላቸው በቅዱስ ቁርባን ጋብቻቸውን እንደሚፈጽሙ በቅድስት ቤተክርስቲያን በመጽሐፍቶቻችን ተጽፎ እናነባለን። ስለዚህ አንዲት ሴት ድንግል ናት የምትባለው ወደ ወንድ ያልደረሰች ከሆነ፣ አንድ ወንድ ደግሞ ድንግል ነው የሚባለው ወደ ሴት ያልደረሰ ከሆነ ነው። ከጥያቄው እንደሰማችሁት ከጥያቄው እንደተረዳ ነው አንዲት ልጅ በልጅነቷ ብትደፈር በስርዓተ ተክሊል ማግባት ትችላለች ወይ የሚል ጥያቄ ነው የቀረበልን። ይህንን ጥያቄ ስንመለከት እንግዲህ ፈቅዳም ባይሆን ነገር ግን ተገዳም ተደፍራ ድንግልናዋን እንዳጣች ነው የሚነግረን። ከዚህ ተነስተን የምንመልሰው ምላሽ እንግዲህ የስጋ ድንግልና እዚህ ጋር እንደጠፋ እናያለን። ምንም እንኳ ወዳ ፈቅዳ ባይሆንም ተገዳም ተደፍራም ቢሆን ድንግልናው ጠፍቷል። ስለዚህ ድንግልና ቢጠፋም እንግዲህ አክሊል ባታደርግም ሌሎቹ ጸሎቶች ግን ለልጃችን አይቀርባትም። ስለዚህ ስርዓተ ተክሊሉ ተፈጽሞ ነገር ግን አክሊል እንደማይደረግላት በመጽሐፍ ተጽፎ ነው የምናነበው። ምክንያቱም ድንግልና ጠፍቷል፣ የስጋ ድንግልና። ዋናው የሚፈለገው ነገር ድንግልናቸውን ጠብቀው የሚያገኙትን ዋጋ ለልጃችን አይጠፋባትም። ስለዚህ እህታችን እንደጠየቅሽው አንዲት ልጅ በድንግልና ተወስና በድንግልና ጸንታ ኖራ ድንግልናዋን ጠብቃ እስከ ጋብቻዋ ድረስ ስትገኝ አሸንፋለችና ድንግልናዋን ጠብቃ ተገኝታለችና አክሊል ትሸለማለች። ይህ እንግዲህ የጸና የበረታ የተጋ በመጽሐፋችንም እንደምናነበው በመታመን የሚገኝ አክሊል ነው። ዋናው ነገር ግን ምንድነው? ድንግልናቸውን ጠብቀው የሚያገኙት ዋጋ ይገኛል። ብዙ ጊዜ እንደምንሰማው ለምሳሌ ሰዎች ንስሐ ሲገቡ ከዚሁ ጋር በተያያዘ የሚጠይቁት ጥያቄ አለ። ንስሐ ሲገቡ ንስሐ የገባው አካል ዘማዊው ድንግል ኃጥኦ ጻድቅ ይሆናል ተብሎ ይነገራል። እንግዲህ ዘማዊው ድንግል ይሆናል ሲባል የስጋ ድንግልና ይመለሳል ለማለት አይደለም። የስጋ ድንግልናውን ያጣ ሰው ንስሐ ቢገባ፣ ባለፈው ኃጢአቱ ቢጸጸት፣ ባለፈው በደሉ ይቅርታ ቢጠይቅ፣ ቀኖናውን ፈጽሞ ጸሎት ተደርጎለት ፍትሐት ዘወልድ ተደግሞለት እግዚአብሔር ይፍታ ተብሎ የስጋ ድንግልና ባይመለስ ደናግላን ግን ድንግልናቸውን ጠብቀው የሚያገኙትን ዋጋ ያገኛል። አሁን ትልቁ ነገሩ ዋጋውን ማግኘቱ ላይ ነው። ልጆቻችን ዋጋውን ማግኘቱ ላይ ነው። ይሄ ማለት ድንግልና ይጠበቅ፣ ድንግልናችሁን አትጠብቁ አይደለም። መጽሐፍ ቅዱስ ከሁሉ በላይ ለድንግልና ቦታ ይሰጣል፣ ለድንግልና ክብር ይሰጣል። በአንድ ወቅት የዮፍታሔ ልጅ እንደምናነበው በዚህ በመጽሐፈ መሳፍንት ምዕራፍ 11 ላይ አባቷ በተሳለው ስለት የተነሳ እንደምትሰዋ ሲነግራት የተናገረችው አንድ ቃል ስለ ድንግልና እንዳለቅስ ፍቀድልኝ የሚል ነው። እንግዲህ ድንግልናዋን ጠብቃ ነበርና ድንግልናዋ ሳይደርስ በአባቷ ስለት የተነሳ መስዋዕት መሆኗ አሳዝኗት ስለ ድንግልና እንዳለቅስ ፍቀድልኝ ስትለው እናነባለን። ስለዚህ ይሄ የሚነግረን ነገር ምንድን ነው? በብሉይ ኪዳንም በሐዲስ ኪዳንም ድንግልና ቦታ አለው። ይህንን ድንግልና ዛሬም ቢሆን ልጆቻችን ክብር እንዲሰጡት እንፈልጋለን። በቃለ እግዚአብሔር፣ በመንፈሳዊ ሕይወት፣ በቤተሰብ ምክር ተኮትኩተው ልጆቻችን በድንግልና እንዲኖሩ እንፈልጋለን። ከዛ ባለፈ ግን የጠፋ የስጋ ድንግልና በንስሐ አይመለስም። ይሄ የሚመለስ የሚመስላችሁ ሰዎች ካላችሁ አስተሳሰባችንን ሀሳባችንን ማስተካከል ይኖርብናል። የጠፋ የስጋ ድንግልና በንስሐ አይመለስም። በንስሐ የሚገኘው ድንግልናቸውን ጠብቀው የሚያገኙትን ዋጋ ግን ማግኘት ይቻላል። ስለዚህ ልጃችን በጠየቅሽው ጥያቄ መሰረት እህታችን በልጅነቷ የመደፈር አደጋ ቢደርስባትም ካደገች በኋላ ስርዓተ ተክሊል አይደርስላትም። የማይደርስላት ነገር ስላጠፋች ሳይሆን የስጋ ድንግልና ስለጠፋ ነው። ስለዚህ ጸሎቱ ይደረግላታል፣ ቅባ ቅዱሱ ይደረግላታል፣ ቀለበቱ ይደረግላታል፣ ቅባ ቅዱሱ ይደረግላታል። ነገር ግን አክሊሉ አይኖርም እና አክሊል የድንግልና ጠብቆ የመገኘት ዋጋ ስለሆነ ያ ባለመኖር የተነሳ አክሊል ብቻ እንደማታደርግ ስርዓታችን ይነግረናል። ስለዚህ በዚህ መልኩ ነው የሚያልፈው። ከዚሁ ጋር በተያያዘ መናገር የምፈልገው ትልቁ ነገር ልጆቻችን በዚህ አሁን ባለንበት ዘመን ዘመኑን እንድትዋጁ እንፈልጋለን። ቀኖቹ ክፉዎች ናቸው። ዘመኑን ዋጁ፣ ጥበብ እንዳላቸው እንጂ ጥበብ እንደሌላቸው ልጆች እንድትመላለሱ አንሻም። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ተብሎ በተነገረው ቃል መሰረት የዚህ ዘመን ላይ የምንገኝ ልጆቻችን እንደው ነውር ክብር የሆነበት ዘመን መሆኑን እንድታውቁ እንፈልጋለን። ለምሳሌ ድንግልናን ጠብቆ መገኘት ነውር እየሆነ ያለበት ዘመን ነው። ይህ እግዚአብሔር አምላካችን አስቀድሞ የሰጠው ትእዛዝ በኋላም በአዲስ ኪዳንም የተነገረን ነገር ትምህርት ጠብቀን እንድንገኝ ነው። ከጋብቻ በፊት የሚደረግ ማንኛውም አይነት ግንኙነት ዝሙት እንደሆነ በመጽሐፍ ቅዱስ ተጽፎ እናነባለን። ትዳርም ኖሮን ከትዳር ውጭ የሚፈጸም ግንኙነት ዝሙት መሆኑ በመጽሐፍ ተጽፎ እናነባለን። አላስፈላጊ በሆኑ የመደፈር ዛሬ ዛሬ የኃጢአታችን ብዛቱ የምንመለከተው ብዙ ልጆቻችን ባላወቁት ባላሰቡት መንገድ ድንግልናቸውን እያጡ ነው፣ እየተደፈሩ ነው። ይሄ ደግሞ እያንዳንዳችን ተመካክረን ተነጋግረን በማስተማር በመምከር በተለያየ መንገድ ልናስተካክለው የሚገባ ነገር ነው። ከዛ በተጨማሪ ደግሞ ልጆቻችን ከልጅነታቸው ጀምሮ ከቤተሰብ እንዲሁም በትምህርት ቤት እንዲሁም በቤተ ክርስቲያን ተገኝቶ በመማር ለድንግልና የሚኖረውን ዋጋ ከፍ ማድረግ ያስፈልጋል። ኃጢአት በመስራት ክብር አይገኝም። ሕገ እግዚአብሔርን በመጣስ ክብር አይገኝም። ክብር የሚገኘው ከእግዚአብሔር ቃል ጋር ሕይወትን በማዋሃድ፣ ክብር የሚገኘው እስከ መጨረሻው ድረስ በቃለ እግዚአብሔር ታምኖ በመሰማራት እንደሆነ ማወቅ ይኖርብናል። በመጽሐፍ የተጻፈው በመጽሐፋችንም የምናነበው እንዲህ ያለው ነገር ነው። ስለዚህ ልጆቻችን የሕይወት ዘመናችን እስኪደርስ ድረስ እንግዲህ ሰው ምርጫ አለው። ሁለት ነገር፣ ወይ በድንግልና መኖር ወይ ደግሞ አግብቶ መኖር ነው። እዛ ደረጃ እስኪደረስ ድረስ ግን እያንዳንዱ ሰው ቤተክርስቲያን እንደምታስተምረው ድንግልናውን ጠብቆ መገኘት አለበት። በአጭሩ ግን ድንግልናውን ላጣ ሰው ስርዓተ ተክሊል እንደማይደርስለት ማወቅ ይኖርብናል። ተገዶም ይሁን ሳይገደድም ይሁን የስጋ ድንግልና ከጠፋ ስርዓተ ተክሊል አይደረግም። ነገር ግን ቅድም ደግሜ ደጋግሜ ለመናገር እንደሞከርኩት ቤተክርስቲያናችን እንዲህ አይነቶቹንም ሰዎች ወደ ቤቱ ቢመጡ፣ ወደ እግዚአብሔር ቢመጡ፣ በፈቃደ እግዚአብሔር በምክረ ካህን ቢኖሩ ድንግልናቸውን ጠብቀው የሚያገኙትን ዋጋ ያገኛሉ ብለናል። የቤተክርስቲያን ትምህርቷ ይሄ ነው። ስለዚህ እያንዳንዳችን በዚህ መልክ መኖር አለብን። ዛሬ በብዙ መልኩ ቅድም እንደተናገርኩት ጊዜውን መዋጀት ጊዜውን ማወቅ ስለሚፈልግ ከቤተ ክርስቲያን ውጪ የሆነ ይህንን ዓለም ለመሻገር በዚህ ዓለም ለመኖር ማሰብ የለብንም። በዚህ ዓለም እንድንኖር የተጠራ ነው በቤተ ክርስቲያን እየተመላለስን እየተማርን እያወቅን እንድንኖር ነው። እንግዲህ አንዱ አደጋ የተጋረጠብን በልጆቻችን ላይ አስገድዶ መድፈር ነው። ይህንን አስገድዶ መድፈር ቤተክርስቲያንም መንግስትም ቤተሰብም ህብረተሰቡ በአጠቃላይ እንደ ሀገር ሊያወግዘው የሚገባ ሊኮንነው የሚገባ ጉዳይ ነው። ምክንያቱም ተገደው የሚደፈሩ ሕፃናት ልጆቻችን እየበዙ ስለመጡ ምንም የማያውቁ ጨቅላ ሕፃናት በእድሜያቸው ገና ምንም ሳያድጉ ምኑንም ነገር ሳያውቁት ተደፍረው ለፊስቱላ በሽታ እየተጋለጡም ስለሆነ አስገድዶ መድፈር ላይ ቤተክርስቲያን፣ አስገድዶ መድፈር ላይ ሀገር፣ እንዲሁም ቤተሰብና ህብረተሰቡ በጋራ በአንድ ላይ ሆኖ መስራት የሚያስፈልግ ይመስለኛል። አለበለዚያ ጤናማ ትውልድ ነገ ማግኘት፣ ጤናማ ትውልድ ነገ ማፍራት የማንችልበት ደረጃ ላይ እንደርሳለን። ስራ የፈታ፣ ስራ የማይሰራ፣ የሀገር ሸክም የሆነ፣ የሰው ሕይወት የሚያበላሽ በጣም በርካታ ሰው አለ። ከእንዲህ አይነቱ ሰው ራሳችንን ተባብረን ካልጠበቅን በስተቀር የዘራናቸው ልጆቻችን ነገ ፍሬ አፍርተው ማየት እንቸገር ይሆናል ምዕመናን። ስለዚህ እንደ ሀገርም እንደ ቤተ ክርስቲያንም እንደ ህብረተሰብም እንደ ቤተሰብም ሁላችንም ተባብረን እንዲህ አይነቱን አስከፊ ነገር የልጆቻችንን ሕይወት የሚረብሽ፣ የስነ ልቦና ችግር የሚፈጥር፣ ነገ ከነገ ወዲያ አድገው ልጆቻችን ትዳር ይዘው እንዳይኖሩ፣ ጋብቻ መስርተው እንዳይኖሩ፣ ፍሬ አፍርተው እንዳይኖሩ እንቅፋት የሚሆን ጠባሳ፣ የአእምሮ ጠባሳ ከወዲሁ በመነጋገር ማስቀረት ይኖርብናል። በዚህ የተነሳ ብዙ ሰው ከጋብቻ ውጭ ነው። በልጅነታቸው በቤተሰብ፣ በልጅነታቸው በዘመድ፣ በእንጀራ አባት፣ በእንጀራ እናት፣ በጓደኛ፣ በጎረቤት በደረሰባቸው አስገድዶ መድፈር የተነሳ ሕይወታቸው ከንቱ የሆነ፣ ሕይወታቸው በአግባቡ መምራት ያቃታቸው ልጆቻችን ብዙ ናቸው። ስለዚህ እንዲህ አይነቱ ነገር አሁን እየተስፋፋ እየመጣ ስለሆነ ሕፃናት በሕፃንነታቸው በልጅነታቸው ሳይፈልጉ ድንግልናቸውን እያጡ ስለሆነ ይሄ ደግሞ ለሕይወት በሽታ፣ ለስነ ልቦና ችግር፣ ለአእምሮ ጠባሳ፣ ለአእምሮ ቁስለት እየዳረጋቸው ስለሆነ በዚህ መልኩ ተባብረን ይህን ነገር መፍትሄ ልንፈልግበት የሚገባ ጉዳይ መሆኑን መናገር እፈልጋለሁ። ከሞራልም አንጻር፣ ከሃይማኖትም አንጻር፣ ከግብረ ገብም አንጻር ከሁሉም angle ብንመለከተው እንዲህ ያለው ነገር አጸያፊ ነገር ሆኖ እናገኘዋለን። ሰው በራሱ ላይ ሊፈጸምበት የማይፈልገውን ነገር በሌላ ሰው ላይ ማድረግ የለበትም። በተለይ ደግሞ ምንም የማያውቁ ሕፃናት ልጆቻችን በየጊዜው የምንሰማው ታሪክ ጆሮን ጭው የሚያደርግ ነው። በየቀኑ የምንሰማቸው ነገሮች ልጆቻችን ምን ያህል አደጋ ላይ እንደሆኑ ዛሬም ድረስ በሀገራችን በገጠርም በከተማም ችግር እንዳለ እየተመለከትን ነው። በቅርብ ጊዜያት እየሰማን በቅርብ ጊዜያት እያየን ያለ ነው። አፍዝዞ በመውሰድ ልጆቻችንን አደጋ ላይ በመጣል ብዙዎች ተሰማርተዋልና ይሄ ነገር ነገም እንዳይደገም እየበረታ እንዳይሄድ የተጠናከረ ዘመቻ ያስፈልገናል። ስለዚህ የቤተክርስቲያን ትምህርቷ ልጆች ክብራቸውን ጠብቀው፣ ልጆች ድንግልናቸውን ጠብቀው በቅድስት ቤተክርስቲያን ስርዓት በጸሎተ ተክሊል በቅዱስ ቁርባን ጋብቻቸውን እንዲፈጽሙ ቤተክርስቲያን በየቀኑ ታስተምራለች። ስለዚህ ትምህርቱ ወዳለበት ቦታ ላይ ልጆቻችሁን በመላክ ልጆች መማር አለባቸው። ዋነኛው ትምህርት ቤቱ ደግሞ ቤተሰብ መሆኑን መናገር እፈልጋለሁ። ቤተሰብ የመጀመሪያው ትምህርት ቤት ነው። ልጆች እንደ ፈጣሪ የሚያዩዋቸው ከእግዚአብሔር በታች ወላጆቻቸው ነው። ስለዚህ ወላጆች ልጆቻቸውን ማስተማር፣ መምከር፣ ማሳወቅ ቀድሞ የሚሄድ ትውልድ ስለሆነ ትውልዳችን ቀድመው እንዳይሄዱ እኛም ደግሞ አስፈላጊ የሆነውን ነገር ልናደርግ እንደሚገባ ማስተማር፣ መምከር እንዳለብን ልናሳስብ እንወዳለን። ስለዚህ በእኛ ዘመን ዛሬ ነውር እየበዛ ስለመጣ ልክ በዚህ በመስቀል ሰሞን እንደምናስታውሰው ንግስት እሌኒ መስቀሉን ለማውጣት 300 ዓመታት የተከመረ ቆሻሻ መቆፈር ነበረባትና ያንን ቆሻሻ አራግፋ ነው መስቀሉን ያወጣችው። ዛሬም በሀገራችን መልካም የሆኑ እሴቶቻችንን ለማጥፋት እየሰሩ ያሉ አንዳንድ ሰዎች ስላሉ በተለይ በተለይ ደግሞ ልጆቻችንን ሕፃናት ልጆቻችንን የሚደፍሩ ወንድም ይሁን ሴት የሚደፍሩ ልጆች በሕግ አግባብ መቀጣት እንዳለባቸው መናገር እንወዳለን። ከሕገ እግዚአብሔርም አንጻር የሚያስከትለው የራሱ የሆነ ቅጣት አለው። ስለዚህ ልጆቻችን በንጽህና፣ ልጆቻችን በድንግልና፣ ልጆቻችን በቤተ እግዚአብሔር አድገው እንደቀደሙት እንደ እናቶቻችን እንደ አባቶቻችን ታሪክ በክብር የሚዳሩ መሆን አለባቸው እና ለዚህ ሀገር ኃላፊነት አለባት፣ ቤተክርስቲያን ኃላፊነት አለባት፣ ቤተሰብ ኃላፊነት አለበት፣ ህብረተሰቡም እያንዳንዱ ህብረተሰብ ኃላፊነት አለበት እና በዚህ አግባብ መታየት አለበት። ስንጠቀልለው በልጅነታቸው የመደፈር አደጋ የደረሰባቸው ሕፃናት ልጆቻችን አሁንም ቢሆን በሕግ የሕግ ድንግልና ወይም ደግሞ የስጋ ድንግልና ስለጠፋ ስርዓተ ተክሊል አይፈጸምም። ነገር ግን በጸሎቱ በቅዱስ ቁርባኑ ደናግላን ድንግልናቸውን ጠብቀው የሚያገኙትን ዋጋ ያገኛሉ ነው መልሳችን። ጠያቂያችን መልሱ እንደተመለሰልሽ ተስፋ እናደርጋለን። እግዚአብሔር አምላካችን በሕግ በስርዓት ጸንተን እንድንኖር በቸርነቱ ይርዳን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
በእርሷ ደስ ይበለን በሰንበተ ክርስቲያን